ይፋ ከሆነው የ12ኛ ክፍል መልቀቂያ ብሔራዊ ፈተና ጋር ተማሪዎች ቅሬታ አቅርበው ነበረ። የፈተናዎች ኤጀንሲም በአንድ የትምህርት አይነት ላይ የኮድ መቀያየር አጋጥሞ እንደነበርና ችግሩን ለመፍታትም ኤጀንሲው ሲሰራ መቆየቱ ይታወቃል። በዚህ ዙሪያ ተጨማሪ መረጃ እንዲሰጡን አቶ አርአያ ገብረ እግዚአብሔር የኢፌዴሪ ትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተርን እዚህ ስቱዲዮ ጋብዘናል። እንደምን አመሸህ አቶ አርአያ?
ሰላም፣ እንዴት ዋላችሁ?
ደህና ይመስገን።
ደህና፣ እግዚአብሔር ይመስገን።
ያው ሰሞኑን በተከታታይ እየሰራ ነው ይህን ጉዳይና ትናንትም ትምህርት ሚኒስትሩን እዚህ ጋብዘነው ነበረ። እስቲ እንደው አጠቃላይ የተፈጠረውን ችግር ምንድን ነው ቢገልጹልን፣ ቢያብራሩልን፣ አሁን ደግሞ ያለበት ደረጃ።
እንግዲህ የዚህ የእርማት system አንደኛ scanning ነው መጀመሪያ የሚቀድመው። ለምን answer sheet ኡን ማንበብና ወደ soft copy መቀየር። ስለዚህ ሰባት የትምህርት አይነት በነፍስ ወከፍ ወይም 11 ጠቅላላ scan አድርገን ከጨረስን በኋላ የሚመጣ መልስ ቁልፍ አለ። ፈተናው ከተዘጋጀበት አካባቢ መልስ ቁልፍ ይመጣል። Answer key እያረምን አናገኘውም። እሱን አልቆ ልክ ወደ ውጤት ሲሆን ነው የሚመጣው። ታሽጎ ነው የሚመጣው። ከፍተን ነው ወደ answer key የምናስገባውና የወላጆች፣ ትምህርት ቤቶችና ተማሪዎች ጥያቄ ሲያቀርቡ ስናየው ውጤቱን ተአማኒ አይደለም። ማለት ጥሩ ውጤት አግኝቶ ሌላ ቦታ ላይ እዛ አካባቢ ስታየው 10፣ 11፣ 12፣ 20። ስለዚህ ይሄ ችግር ለምን ተፈጠረ ብለን ነው በጋራ ቁጭ ብለን ስንመረምር የነበር ነው። ችግሩን ማግኘት ትልቁ ነገር ሆኖ aptitude ላይ አራት ኮድ አለ። እያንዳንዱ ትምህርት አራት ኮድ አለው፣ 19፣ 20፣ 21 እና 22። ስለዚህ የ19 እና የ20 ኮድ answer key ትክክል ነው የገባው። ስለዚህ የ160 ሺህ አካባቢ ተማሪዎች ውጤት በትክክል ነው የታረመው። የ21 እና የ22 ኮድ answer key ተዛብቶ ወይም ተበላሽቶ ነው ያገኘነው። ስለዚህ ያንን answer key የሰጠን ክፍል ጠይቀን መተማመን ላይ ስለተደረሰ ወዲያውኑ ሰጥተውናል። መልሰን እንግዲህ ማረም ስለነበረብን አርመን ጨርሰናል። አርመን ጨርሰናል፣ አልቋል።
እንደገና አሁን ታርሞ አልቋል።
ስለዚህ ባየነው ወደ 154 ሺህ ውስጥ ወደ 148 ሺህ የተሻሻለ ውጤት አላቸው። አሁን ለምን በትክክለኛው መልስ ነው፣ የልጆቹን ስራ ነው የሚያመላክተው። ዋናው ነገር ከ scanning ኡ በኋላ የሚገባው ቁልፍ ከተበላሸ የተበላሸ ነው የሚሆነው። ስለዚህ እሱን ካየን በኋላ ግን ሌሎችንም ፈተሽን። የጥያቄ ችግር የለውም፣ መልስ ነው። መልሱ ችግር ስለነበረ እሱ ከተስተካከለ በኋላ ሌላም ቦታ ችግር እንዳይኖር መፈተሽ። ምክንያቱም በግለሰብ በተናጠል አይደለም የሚታረሙ፣ በባንድ ነው የሚታረሙ። 148 ሺህ ሰዎች ተፈተኑ ማለት 70 70 ሺህ ተማሪዎች አካባቢ እነዚህን እንትኖች ሰጥተዋል። በአንድ ክፍል ውስጥ አራት የተለያየ ኮድ ስለሚገባ ስለዚህ ሌሎችን check አድርገናል። Check አድርገን አረጋግጠናል። የፈተና ጥያቄም ችግር የለባቸውም፣ የመልስ እንትን የላቸውም። አሁን የእነዚህን 148 ሺህ ተማሪ ትክክለኛ 148,734 ተማሪዎች የተሻሻለውን ውጤት post እናደርገዋለን። Most probably ዛሬ ማታ ከአንድ ሰዓት በኋላ ከዚህ 1 ሰዓት ወይም ከ2 ሰዓት በኋላ ሊያዩት ይገባል። በዚህ አጋጣሚ ግን ማስታውሰው ሁሉንም ሁለት server ላይ ነው የጫንነው፣ SMS እና website። ስለዚህ SMS እንዲህ down እንዲሆን ነው የሞከርን ያለ ነው። SMS ኡ old ነው። አሁን የተሻሻለው ግን website ኣችን ውስጥ ገብተው ያገኛሉ፣ ትክክለኛ ውጤታቸውን ያገኛሉ።
Website ነው።
ሌላ ያጋጠመን እንግዲህ በዚህ ምክንያት ሰው ሌላም ተበላሽቶ ይሆናል የሚል ተበላሽቶ ሊሆን ይችላል እያለ ጥያቄ በገፍ ነው የመጣው።
ሌሎች ትምህርት አይነቶች
በሁለት መስመር ነው ይሄን ነው አዎ፣ በፎርም እንዲሞሉ አድርገናል።
ቅሬታም ያነሳ ነበር ተማሪም ወላጅም።
Most probably ደግሞ ተደራሽ ለመሆን ወይም ከሩቅ ቦታ ሰው መንከራተት ስለሌለበት በ application በዛው ባዩበት ውጤታቸውን በኦንላይን እንዲያመለክቱ አድርገናል። የእነሱ ደግሞ በተናጠል ስለሆነ ምንድን ነው ጥያቄያቸው የሚል በዚህ በ2 ቀን እስካሁን አልሰራ ነው። ለምን ይሄ ጫና ከፍተኛ ስለነበረ ጓደኞችን ምናምን አደራጅተን በዚህ በ2 ቀን እንሰራለን። ከስር ከስር ውጤታቸውን ጭብጥ ካለው ይታረማል። ጭብጥ የሌለው ነገር ግን በስሜት እዛ ጋር ተበላሽቶ ከሆነ ይሄ ተበላሽቷል የሚል ጥያቄ ሊሆን አይችልም።
ይህም ይሆናል በሚል ሊሆን አይችልም። ስለዚህ አሁን የታረመው የዚህ የተስተካከለው የ148 ሺህ መቼ ይፋ ይደረጋል? ወይም ዛሬ ማታ በ website ላይ የገቡ ማየት ይችላሉ ከአንድ ሰዓት በኋላ።
ዛሬ ማታ አዎ ይችላሉ። ከአንድ ሰዓት በኋላ አዎ፣ አሁን ከቢሮ ነው የመጣሁት።
እሱን ስንሰራ ነው የቆየ ነው።
አሁን 1 ሰዓት ከ25 ነው። ስለዚህ ከዚህ በኋላ ማየት ይችላሉ ማለት ነው ወይስ ከ2 ሰዓት በኋላ ማለት ነው?
ምናልባት እንግዲህ እንትን እንዳሉ ከ2 ሰዓት በኋላ ቢሞክሩ ይቻላል። ከዛ በፊትም ከገቡ ከደረሰ ይሄዳል። On process ያለ ነገር ነው።
ግን አቶ አርአያ፣ ለምንድን ነው scholastic aptitude test ላይ ብቻ ይሄ ነገር happen ያደርግ ማለት ለምን ተፈጠረ?
እንለቀዋለን። አጋጣሚ ነው እንግዲህ። ምንድነው መሰለ፣ 19 እና 20 ትክክል ነው ብያለሁ። ጥያቄውም አንድ ነው፣ ተዘበራረቀ እንጂ ጥያቄውም እኮ ተመሳሳይ ነው። ስለዚህ እዚህ የነበረውና እዚህ የነበረውን answer key ሲገለብጡ ወይም ሲያስተላልፉ አዛብተውታል። ለአንዱ የሚሆነውን ለሌላ የሚሆነው፣ እኛ ደግሞ answer key ነው የምናውቀው፣ ማህተም ነው የተደረገው። ልክ እንደ 19 እና 20 ሆኖ ነው። አጋጣሚ ነው፣ misplaced ሆኖ የተቀመጠ ነገር ነው። የአጋጣሚ ነው። ይሄ ብቻ ነው የነበረው ስህተቱ ይሄ ነው። ትልቁ ነገር ግን ባይነግሩን አሁን ተማሪዎች ፈልገን አናገኘውም። እኛ ሲነግሩን ነው።
ትክክል።
ስታየው አንተም እንደ ባለሙያ ቁጭ ብለህ የሚመጣውን አቤቱታ ስታይ፣ እንደ ትምህርት ቤትም እንደምንም ስታይ ማመን አትችልም፣ ልታምነው አትችልም። 70ና 60 ያመጣ ተማሪ በምንም አይነት ተአምር aptitude ላይ 10 አያመጣም።
10 አመጣ።
ስለዚህ
ስለዚህ አሁን ከተፈጠረው ስህተት አንጻር እናንተ ምን ልምድ ወሰዳችሁበት? ዳግም እንዳይከሰት ደግሞ ምንድን ነው የምትወስዱት ጥንቃቄ? በተለይ ደግሞ ተጠያቂነት ማን ላይ ነው ተጠያቂ የሚሆነው? ማሽን ነው? ሰው ነው? ምንድን
አይደለም፣ የሰራውማ ሰው ነው።
ሰው ነው። ስለዚህ ተጠያቂ የሚሆነው ማን ነው?
ሰው ነው። መሽን የተሰጠውን ነው ያደረገው። ያ የሰራው ሰው ምናልባት የሰው ፈተና ስለሆነ መልሱን ተቀብለን ዝም ብለን ከምናይ ማየት ነበረብን ከፍተን። እሱ ደግሞ አይቻልም። ለምንድን ነው መሰለህ? ለጥንቃቄ ሲባል የታሸገውን ፖስታ እዛችሁ ቤት ነው የምንከፍታት።
ሚስጥራዊነት።
መንገድ መኖር የለበትም። ፖስታ ሲከፈት ከ department ከሁለት ከሶስት department ገብተው ተፈራርመው እንደገና print ተደርጎ በትክክል ወይ ገብቷል ተብሎት ሰነድ ይዞ ነው የሚገባው። ምክንያቱም መሽን ብቻ አይደለም፣ scanning ኡ ላይ አስተማማኝ ነው። ያጠቆሩትን ወደ soft copy ሲቀይሩ አስተማማኝ ነው። አሁን latest አሁን የደረሰበት ቴክኖሎጂ ያለ ማለት ከወረቀት ስራ ምናልባት በዲጂታል የሚቀየር ካልሆነ በስተቀር አስተማማኝ ነው።
እርምጃ ወስዳችኋል እንደ ይሄን ስህተት ሰርተዋል ብሎ ያሰባችኋቸው ላይ?
እሱን ከኛ ውጭ ስለሆነ እንግዲህ አንድ ነን system ውስጥ፣ እሱን በቀጣይ የምናየው ነገር መወሰድም አለበት።
ትክክል።
ከዚህ በኋላ ምናልባት አሰራራችን መቀየር ያለብን ይመስለኛል።
በጣም አመሰግናለሁ አቶ አርአያ ገብረ እግዚአብሔር፣ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር፣ እዚህ ድረስ ስለተገኙ በምሽት።
እግዚአብሔር ይስጥልኝ።
መልካም ምሽት።